ወገኖች እንደምናችሁ። የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት ሁሉ በእናንተ ላይ ይሁን። የጌታን ቅዱስ ቃል እየሰማን ከቃሉ የተነሳ ደግሞ ሕይወታችንን እየመረመርን ወደ እግዚአብሔር ለመጠጋት ሁላችንም እንደምንሻ አስባለሁኝ፣ ይህንንም አምናለሁኝ። እና በእነዚህ ሰሞኖች የያዝነው በተለይ እግዚአብሔር ለእስራኤል የተናገረውን እንዲፈልጉት የተናገረውን ሐሳብ ይዘን እየተነጋገርን እንደሆነ ታውቃላችሁ። እግዚአብሔር ፈልጉኝ ብሏል። እሱ ራሱ እኔ የምትሹበት ዘመን ነው ብሎ ተናግሯል። ይህንን በተለይ ለእስራኤል ከተናገረበት ከትንቢተ ሆሴዕ መጽሐፍ ከዚያ ውስጥ እያወጣን እየተነጋገርን እንዳለ ሁላችንም እንደምናስታውስ ተስፋ አድርጋለሁኝ። ዛሬም በዚያው ልቀጥል ነው ያሰብኩት። ያለ እግዚአብሔርን የምንሻበት ዘመን ነው። እሱን የምንፈልግበት ወቅት ነው። አሁን ግን ምን ማለት ነው እግዚአብሔርን መፈለግ የሚለውን አብረን እንድንመለከት ነው የፈለግኩት። ያለ ከዚህ በፊት እግዚአብሔርን ያልፈለገችውን እስራኤል መልክ ስንመለከት ነበረ። እግዚአብሔርን ያለመፈለግ በብዙ መንገድ ይገለጣል ብለን እነዚያም መንገዶች ነበር ስናስተነትን የቆየ ነው። ለምሳሌ አንዱ እውቀትን መጥላት፣ ስለ እግዚአብሔር ያለውን አስተሳሰብና የእግዚአብሔርን እውቀት ከቶውኑ ለማዳመጥ አለመፈለግ፣ ዝግ አድርጎ ራስን ከጌታ መሸሽ፣ እሱ አንዱ ምልክት ነው ብለን ነበር፣ እግዚአብሔርን ያለመፈለግ ምልክት። ሌላው ምልክት ደግሞ ከእግዚአብሔር ይልቅ የሚያባብሉ ነገሮችን ፍለጋ ወደ ቀኝ ወደ ግራ መዋተት፣ ረዳት ፍለጋ እግዚአብሔርን ትቶ ወደ ሌላ ነገር ፊትን ማዞር፣ ኩብለላ አንዱ እግዚአብሔርን ያለመፈለግ ምልክት ነው ብለን ነበር። በእስራኤል ይሄ ነው የተገለጠው። ሌላው ደግሞ ከእግዚአብሔር ይልቅ የሚጣፍጡ ሌሎች አማልክትን የሚጋብዙ የሚያባብሉ ሌሎች አማልክትን መፈለግ፣ ከነሱ በኋላ መሮጥ፣ እሱ ራሱ እግዚአብሔርን ያለመፈለግ ምልክት ነው። ለምን? እግዚአብሔርን እየተካ ነው በሌላ ነገር ማለት ነው። ሌላው በጣም ምልክት አድርገን የተመለከትነው ሁላችሁ እንደምታስታውሱት አንድ ትልቅ ሞኝነት ነው። ይህ ሞኝነት ምንድን ነው? በተለይ ትናንትና ስንነጋገር የነበረው ነው። እግዚአብሔር እንዳለ እያመንን እሱ እንዳለም እያወቅን ነገር ግን ራሳችንን እንደ አልባሌ ነገር በመቁጠር መደባለቅ ነው። ከአሕዛብ ጋር ተደባለቀ ኤፍሬም ተብሎ የተነገረው ማለት ነው። የእኛን ማንነት ልዩ ማንነት መርሳት ማለት ነው። እኔ እንደ ማንም ሰው ነኝ፣ ከማንም ጋር ሆናለሁ፣ ማንም የሚያደርገውን አደርጋለሁ፣ ማንም የሚለውን እላለሁ የሚል ራስን እግዚአብሔር ከጠራን ጥሪ በታች አውርዶ መመልከት፣ ራስን አጓጉል ከማይሆን ነገር ጋር መደባለቅ ነው። ይሄንን እግዚአብሔር ስለ ኤፍሬም ተናገረ። ኤፍሬም ሞኝ ሆኗል፣ ተደባለቀ፣ ተቀያየጠ፣ አምልኮ ሁሉ ቅይጥ ሆነ። አንዴ እዚህ አንዴ እዚያ ይረግጣል። ደግሞ ሞኝነቱ እጅግ በጣም ይፋ ስለሆነ ሻገተ፣ ሸበተ፣ እንግዶች ጉልበቱን በሉት ብሎ ለጠላት ብዝበዛ ራሱን አሳልፎ እንደሰጠ ያመለከተውን አይተናል። ይሄ ሁሉ እግዚአብሔርን ያለመፈለግ ምልክት ነው። ግን አሁን ጥያቄው እሺ እግዚአብሔርንስ መፈለግ ምንድን ነው የሚል ነው። በምንድን ነው የሚታወቀው ሰው እግዚአብሔርን በእርግጥ እየፈለገ መሆኑ? በእነዚህ ቀናት በተለይ እሱ ላይ ትኩረት አድርገን እንድንነጋገር እግዚአብሔር እንዲረዳን አጭር ጸሎት አብረን እንድንጸልይ ጋብዛችኋለሁ። ሰማያትን ምድርን ሁሉ የገዛህ አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም ወደ አንተ እንቀርባለን። የእውነት ብርሃን አንተ ነህ ጌታ ሆይ ለልባችን የምትሰጥ እባክህ አብራልን። ስንነጋገር ቅዱስ ቃልህን በመንፈስ ቅዱስ አማካይነት ወደ እኛ እንድትመጣ ጋብዛሃለሁ። በክርስቶስ ኢየሱስ በመድኃኒታችን ስም አሜን። እግዚአብሔር ይመስገን። ይህን መነሻ ጥቅሳችንን አብረን ብንለው ደስ ይለኛል። ሆሴዕ ትንቢተ ሆሴዕ ምዕራፍ 10 ቁጥር 12 ላይ የሚገኘው ጥቅስ ነው። እዚያ ላይ እንደዚህ ነው የሚናገረው ያለ እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱም መጠን እጨዱ፣ ጥጋታችሁንም እረሱ ብሎ እግዚአብሔር ይህንን ትእዛዝ ያወጣል። ለእስራኤል ነው የሚነግራቸው። ብዙ ነገር ካስረዳቸው በኋላ ይሄንን ትእዛዝ ይሰጣቸዋል። ዘመኑ እሱን የምትፈልጉበት ዘመን ነው። ዘመኑ የራሳችሁን ጉዳይ የምታሳድዱበት ዘመን አይደለም። ዘመኑ ሌሎች አማልክትን እንግዶች አማልክትን የምትፈልጉበት ሰዓት አይደለም። ዘመኑ እግዚአብሔርን የምትሹበት ዘመን ነው ብሎ ይህንን እግዚአብሔርን ፍለጋ እሱ ራሱ እንደሚቀሰቅስ እንመለከተዋለን። እዚህ ግን ምንድን ነው እግዚአብሔርን መፈለግ ብለን ብንጠይቅሳ? ዛሬ አንዱን ነገር እንድንመለከት እፈልጋለሁ። እግዚአብሔርን መፈለግ ማለት የራስን ባዶነት፣ የራስን አለመሙላት፣ የራስን አለመብቃት፣ የራስን ከንቱነት፣ የራስን ባድማነት ተመልክቶ ወደ እግዚአብሔር ልብን ማቅናት ነው። ሰው በራሱ ሙሉ እንዳልሆነ ሲረዳ ነው ፍለጋ የሚሄደው። ይበቃኛል፣ አግኝቻለሁ፣ ሙሉ ነኝ፣ ራሴ ለራሴ ብቁ ነኝ ብሎ የሚያስብ ሰው ምን ሊሰራ ነው የሚፈልገው? ማንንስ ለምን ይፈልጋል? በአውሮፓና በአሜሪካን ሀገር አንድ ከፍተኛ አደጋ የሆነው በተለይ ከእምነት አንጻር ምናልባት ብዙዎቻችሁ በብዙ መንገድ ሳታስተውሉት አልቀረም፣ በንባብም በማየትም ሳትረዱት አልቀራችሁም። ምን ያስፈልጋል እግዚአብሔር የሚል ጥያቄ ነው። ምን ያስፈልጋል? የሚያስፈልገኝ አለኝ። ከቶኑ ጸሎት ለምሳሌ ምንድን ነው የሚሰራው? እንዲያውም አንድ ቦታ ሰማሁ አንድ ባልንጀራ ሲናገር ለሰዎች ስለ ክርስቶስ ለመናገር ለማስረዳት ሲሞክር በአውሮፓ ውስጥ ያጋጠመውን ነው። እናንተ አፍሪካ ውስጥ ያላችሁ ሰዎች እግዚአብሔር ቢያስፈልጋችሁ አይገርምም። ለምን ብዙ ችግር አለባችሁ። በእውነት የምትበሉት የለ፣ የምትጠጡት የለ፣ ኑሮ ችግር ነው፣ ስትታመሙ የምትታከሙበት የለ። እግዚአብሔር በጣም ነው የሚያስፈልጋችሁ ለእናንተ፣ ለእኛ ለምን ብለው እንደጠየቁት አስረድቶኛል። ሰዎች በውስጣቸው ባዶነት እስኪሰማቸው ድረስ እግዚአብሔርን ለመፈለግ ልባቸው አይነሳሳም። አንዳች በምንም ነገር ሊሞላ የማይችል ጎደሎ እንዳለ ሲገነዘቡ፣ በእግዚአብሔር እርዳታ ነው ይህም የሚሆነው። እሱን ሲገነዘቡ ያን ጊዜ ልባቸው ይቃናል። ወደ እግዚአብሔር ለማየት ዓይናቸውን ከፍ ያደርጋሉ። እግዚአብሔርም ደግሞ ሆን ብሎ አንዳንድ ጊዜ ይህንን ይሰራዋል። ስለ ጸሎት የተጻፈ አንድ መጽሐፍ በጣም ቆይቷል ካነበብኩት፣ ከ30 ከ40 ዓመት በፊት ያነበብኩት ነው። በጣም ልቤን ይነካኛል እስከ ዛሬ ድረስ። አንዳንዶቻችሁ አይታችሁት ሊሆን ይችላል። ሀለስቢ የሚባል ሰው የጻፈው ነው። ከጸሎት ዓለም በሚል ወደ አማርኛ ተመልሶ ታትሞ ወጥቷል። እዚያ መጽሐፍ ውስጥ አንድ የማረሳው ነገር አለ። ምን ይላል እሱ? ጸሎት ሁለት ነገሮች ይፈልጋል። ለመጸለይ የሚፈልግ ሰው ሁለት ነገሮች ያስፈልጉታል ብሎ ይናገራል። ዋና ዋና ሁለት ነገሮች ይላል። አንደኛው እምነት ነው፣ ሁለተኛው ምስኪንነት ነው ብሎ ይላል። አረሳውም እስከ ዛሬ ድረስ። እምነት የሚለው ለብዙዎቻችን አይጠፋንም። እምነት ለጸሎት እንደሚያስፈልግ አይጠፋንም። መጽሐፍ ቅዱስም በጣም ግልጥ አድርጎ ነው የሚናገረው። ምክንያቱም ወደ እግዚአብሔር ለመድረስ የሚፈልግ ይላላ መጽሐፍ ዕብራውያን ምዕራፍ 11 ላይ ወደ እግዚአብሔር ለመድረስ የሚሻ የሚፈልግ ሰው እግዚአብሔር እንዳለ ደግሞም ለሚፈልጉት ዋጋ እንደሚሰጥ፣ ማለት መሻታቸውን እንደሚፈጽም፣ ፍላጎታቸውን እንደሚያሟላ፣ ልመናቸውን እንደሚሰማ ሊያምን ይገባዋል ብሎ ይላል። ያለ እምነት ከቶ አይሆንም ጸሎት። እግዚአብሔር እንዳለ ካላወቅን ከቶ ወደ ማን እንጸልያለን? ስለዚህ ቀዳሚው እምነት እሱ አለ፣ የሚሰማ አምላክ አለ፣ በሰማይ አለ፣ ልመናዬን ሳቀርብለት ያዳምጣል ብዬ አምኜ ነው የምቀርበው። እምነቴ ምንም ያህል ትንሽም ይሁን ትልቅ ይሁን እሱ አይደለም ዋናው ጉዳይ፣ ግን እግዚአብሔር እንዳለ አምኜ ነው የማናገረው። መኖሩ ብቻ ሳይሆን ስለምነው ሰምቶ ያደርጋል የሚልም እምነት በውስጤ ሲበቅል ነው። አንዳች ነገር ሊያደርግ ይችላል ስል ነው እንጂ መኖሩ ብቻውን አይደለም። ብዙ ሰዎች እግዚአብሔር እንዳለ ያምናሉ፣ ግን አይጸልዩም። ለሚፈልጉት ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል ብሎ ይላል። ይሄ ቀዳሚ እምነት ነው፣ ቀዳሚ ነገር ነው። ግን ብዙ ጊዜ ልብ የማንለው ነገር ይሄ ሰው የተናገረው ምስኪንነት ደግሞ አንድ የጸሎት መነሻ ነው ይላል። ምስኪንነት ምን ማለት ነው? ምስኪንነት እኔ ማድረግ አልችልም። እውነተኛ ጸሎት የሚመነጨው ችሎታ እንደሌለን ስናቅ ነው። አንዳንድ ጊዜ ጸሎታችን የይስሙላ ይሆናል። ምክንያቱም እሱ ባያደርገውም እኔ ላደርግ እችላለሁ እያልን እያሰብን የምንጸልየው ጸሎት፣ የዕለት እንጀራዬን ስጠኝ እላለሁ አንዳንድ ጊዜ። ነገር ግን እንጀራው እንደተሰናዳ አውቀዋለሁኝ፣ ደግሞ ባልጸልይም አገኘዋለሁ፣ ምንም ችግር የለብኝም። ወይም ሌላ እንደዚህ አይነት ነገር፣ ስራ ፈልጋለሁ እግዚአብሔር ሆይ ስራ ስጠኝ እያልኩ በልቤ አንድ ዘመዴ ስራ እንደሚያሰናዳልኝ እያሰብኩ ጸሎቴ ከሙሉ ልብ ለመሆን ይቸገራል። እግዚአብሔር በሌሎች ሰዎች አይሰራም ለማለት አይደለም። መንገዶች አይጠቀምም ለማለት አይደለም። እንጀራው እያለ መጸለይ አያስፈልግም ለማለት አይደለም። ከቶሆኑ ግን በውስጣችን የምስኪንነት ስሜት፣ የባዶነት ስሜት፣ እኔ አለቀብኝ፣ ጨረስኩኝ፣ አቅሜ ይኸው ነው፣ እርዳታ እሻለሁ የሚል ውስጣዊ ጩኸት ሲመጣ ያኔ እውነተኛ ጸሎት ይኖራል ይላል ሰውየው። እኔ ነገሩ ልክ እንደዛ ይመስለኛል። እዚህም ላይ እግዚአብሔርንም መፈለግ ላይ ከዚያ ጋር የተያያዘ ነው። ጸሎት እግዚአብሔርን ፍለጋ ነው፣ ሌላ አይደለም እኮ። ወዴት ነህ እኮ ነው ጸሎት። ጸሎት እግዚአብሔር ሆይ ወዴት ነህ፣ ላነጋግርህ እፈልጋለሁኝ፣ ልሰማህ እፈልጋለሁኝ የሚል የፍለጋ መንገድ ነው። እንግዲያው እነዚህ ሁለት ነገሮች በጣም አስፈላጊ ናቸው። እግዚአብሔርን መፈለግ ማለት ባዶነት ተሰምቶኛል፣ ያላንተ መኖር እንደማልችል ገብቶኛል፣ ማጣፊያው አጥሮኛል፣ የታለህ አንተ ብሎ የመማጠን ነገር እንደሆነ አስተውላለሁ። እሱ ብቻ አይደለም። ልክ ቅድም ስለ እምነት እንደተናገርነው ሁሉ ደግሞ እግዚአብሔር መፈለግ ይሄን ባዶነት፣ ይሄን ከንቱነት፣ ይሄንን አልባሌነት ተገንዝቦ እግዚአብሔር ሆይ ይችን ቦታ አንተ አትሞላዋትምን የሚል ልመና ነው። ቅዱስ አውግስጢኖስ ይመስለኛል፣ ምናልባት ያልተሳሳትኩ እንደሆነ ይሄ በጣም የታወቀ ንግግሩ ስለሱ የሚጠቀስ አለ። ሁሉ ነገር ኖሮን እያለ እግዚአብሔር በሕይወታችን ውስጥ አንዲት ቀዳዳ አስቀምጧል የሚል ንግግር ይናገራል። እሱ ብዙ ቦታ ይጠቀሳል። በሌላ በምንም የማትሞላ አንድ ክፍተት አኑሯል፣ በሱ ብቻ እንዲሞላ አድርጎ፣ ይሄ እግዚአብሔር ጥበብ ነው ብሎ ይላል። እውነትም ያስተዋልነው እንደሆነ እግዚአብሔር ጥበብ ነው። የምንፈልጋቸው ልዩ ልዩ ቁሳቁሶች እንኳን በተገኙ ጊዜ፣ የምንመኘው ነገር በሆነልን ጊዜ እንኳን አንድ ማይሞላ ክፍተት እንዳለ ሁልጊዜ እናውቀዋለን። ምንድን ነው ነገሩ እንላለን። ይሄን ፈልጌ ነበር አገኘሁት፣ ይሄን አገኘሁት፣ ይሄንንም አገኘሁት እና ታዲያ አሁን ምንድን ነው እንላለን። ያችን ክፍተት እግዚአብሔር በብልሃት በመለኮታዊ ጥበብ ያኖራት ክፍተት ናት። ያለሱም አትሞላም። እንግዲያው ይህን ባዶነት ስናገኝ እውነተኛ መፈለግ ጀምረናል ማለት ነው። እውነተኛ ፍላጎት ወደ እግዚአብሔር ልባችን ተቀስቅሷል ማለት ነው። ይገኛል እግዚአብሔር ብለን ስናምን፣ ደግሞ ያስፈልገኛል ብለን ስናምን በእርግጥ ወደዚህ እንሄዳለን። በትንቢተ ሆሴዕ ላይ ይሄ ሁኔታ እንዲመጣ እግዚአብሔር ራሱ ሲሰራ እናየዋለን። ደግሞም እስራኤልን በልዩ ልዩ ሁኔታ ይህን ስታንጸባርቅ እንመለከታታለን። አንድ ሶስት ቦታዎች ልጠቅስ እፈልጋለሁ። ለምሳሌ ትንቢተ ሆሴዕ ምዕራፍ 2 ቁጥር 9 ላይ እግዚአብሔር መንገድሽን በሾህ እዘጋለሁ፣ እቀጥርብሻለሁ፣ ውሽሞችሽን እንዳታገኝ ብሎ እስራኤልን ከምትሮጥበት ከኩብለላዋ ሊያስቆማት ሲሞክር እሷ የምትገነዘበውን ነገር ነው። ቁጥር 9 እንዲህ ይላል፣ ውሽሞቿን ትከተላለች፣ ነገር ግን አትደርስባቸውም፣ ትፈልጋቸውም አለች፣ ግን አታገኛቸውም። እሷም ከዛሬ ይልቅ የዚያን ጊዜ ይሻለኝ ነበርና ተመልሼ ወደ ቀደመው ባሌ እሄዳለሁ ትላለች። ይችን ባዶነት እስክትረዳ ነበር እግዚአብሔር የሚታገላት ማለት ነው። ምን ትላለች? መንገዴ ልክ ነው ወይ ብላ ትጠይቃለች። ወደኋላ መለስ ትልና ከዛሬ ይልቅ ቀድሞ ይሻለኝ ነበር ትላለች። ቀድሞ ከእግዚአብሔር ከእውነተኛ ባሏ ጋር፣ በእውነት ከእውነተኛ አምላኳ ጋር ማለት ነው። በባል ራሱ አድርጎ የሚመስለው እግዚአብሔር ለማስረዳት ስለፈለገ ነው። ፍቅሩ ብርቱ መሆኑን ሊያሳይ ስለፈለገ ነው እኔ ባላችሁ ነኝ የሚለው እንጂ በሰውና በወንድና በሴት መካከል እንደሚደረገው ማለት አይደለም። እንግዲያው የቀደመው ባሌ ይሻለኝ ነበር ትላለች። ይሄንን የመጨረሻ ዝቅጠት፣ የመጨረሻ ዝቅተኛ ቦታ ላይ መድረስ ትልቅ የፍለጋ መቀስቀስን በሰው ሕይወት ውስጥ ያመጣል። በምዕራፍ 3 ላይ ለምሳሌ ምዕራፍ 3 ላይ እንደዚህ ይላል ቁጥር 4 እና 5 የእስራኤል ልጆች ያለ ንጉስና ያለ አለቃ፣ ያለ መስዋዕትና ያለ አምድ፣ ያለ ኤፉድና ያለ ተራፊም ብዙ ወራት ይቀመጣሉና ከዚያም በኋላ ይላል፣ ስሙ፣ ከዚያም በኋላ የእስራኤል ልጆች ተመልሰው አምላካቸውን ይፈልጋሉ፣ እግዚአብሔርንና ንጉሳቸውን ዳዊትን ይፈልጋሉ። በኋለኛውም ዘመን ፈርተው ወደ እግዚአብሔርና ወደ በረከቱ ይመጣሉ። ይችን ፍርሃት ነው እኔ የምለምነው አሁን።
እግዚአብሔር እንድንፈልግ አንዳች የሆነ ፍርሃት፣ አንዳች የሆነ ስጋት በልባችን ውስጥ እግዚአብሔር ካላስቀመጠ አንዳንድ ጊዜ ምን ያሻኛል፣ ብቻዬን አልኖርም ወይ፣ ከጣጣ ሁሉ ርቄ ብለን እናስባለን። ሌላው ነገር ጣጣ እንደሆነ እናስብና ወደ እግዚአብሔር መቅረብ፣ መጸለይ፣ ቃሉን ማንበብ፣ ከወንድሞች ጋር መገናኘት፣ ቤተ ክርስቲያን መሄድ እንደ ጣጣ እናስበውና ከዚህ ሁሉ ርቄ እኔ ብቻዬን እንደ ማንም ሰው ብኖርሳ እንላለን። ነገር ግን እግዚአብሔር ሲራራልን ወደዚህ ፍርሃት ያመጣናል። የታለ እግዚአብሔር፣ እንዴት እኖራለሁ ያለሱ ወደሚል ፍርሃት መጡ የእስራኤል ልጆች ብሎ እዚህ ይናገራል። ይመጣሉ፣ በኋለኛው ዘመን እግዚአብሔርን ፍለጋ ይመጣሉ። ምዕራፍ 5 ላይ አንድ ጥቅስ ልጨምርና ልደምድም እስቲ። ቁጥር 14 15 እኔ ለኤፍሬም እንደ አንበሳ ለይሁዳም ቤት እንደ አንበሳ ደቦል እሆናለሁና፣ እግዚአብሔር ነው የሚናገረው። እኔም ነጥቄ እሄዳለሁ፣ ወስዳለሁ፣ የሚያድንም አይገኝም። በደላቸውንም እስኪያውቁ ድረስ ፊቴንም እስኪሹ ድረስ ሄጄ ወደ ስፍራ ይመለሳለሁ። በመከራቸው ጊዜ እጅግ አድርገው ፊቴን ይፈልጋሉ። እጦት፣ ድንጋጤ፣ ስጋት፣ ፍርሃት አንዳንድ ጊዜ ወደ እግዚአብሔር ያቀርበናል፣ ሮጠን እንድንመጣ። አንዳች ጉድለት እንዳለን ካልተሰማን መፈለግ ያስቸግረናል እግዚአብሔርን። እግዚአብሔር ይህን በጥበቡ ይሰራል በሰዎች ሕይወት ውስጥ እና እስራኤል እንድትፈልግ ይህንን እንደሚያደርጋት እዚህ እንመለከታለን። እግዚአብሔር መፈለግ እንግዲያው የውስጥ ባዶነትን መረዳት ነው። በራስ ብቁ አለመሆንን መገንዘብ ነው። ይህን መገንዘብ ትልቁ የፍለጋ ቀዳሚው ነገር ነው ብዬ ያምናለሁ። አንዳንድ ጊዜ እንደው እግዚአብሔርን ፍለጋ ምንድን ነው የምናደርገው የሚል ብዙ ልዩ ልዩ ነገር በአእምሯችን ሊመላለስ ይችላል። አንዳንድ ሰዎችም ይመክሩናል። እንዲህ ብታረግ፣ እንዲህ ብታረግ፣ እንዲህ ብታረጊ፣ እዚህ ብትወጪ፣ እዚያ ብትወርጂ፣ እዚያ ማዶ ብትሄጂ፣ እንደዚህ አይነት ነገሮች ብትሰሪ፣ እነዚህን ብታይ፣ እነንትናን ብታማክሪ፣ ብዙ ነገር ነው የሚባለው። አንዳንዱ መልካም ነው። ይሁን እንጂ እውነተኛ እግዚአብሔርን ፍለጋ የሚጀምረው በውስጥ ባዶነት ሲሰማን፣ ያለ እርሱ መኖር እንደማንችል ሲገባን፣ በእርግጥ ታስፈልገኛለህ፣ አሁንማ የትም መሄድ አልችልም ወደሚል ድምዳሜ፣ ውሳኔ፣ ቁርጠኝነት ያመጣናል እና እግዚአብሔር እንድንሻው ይፈልጋል። እግዚአብሔር ይህን ባዶ መሙላት ይፈልጋል። ሊጫወትብን አይደለም። ነገር ግን ወደ በረከቱ ይመጣሉ አይደል የሚለው፣ ሊባርከን እንድንፈልገው ይሻል እሱ ራሱ። ይህንን የእግዚአብሔርን ቸርነት የእግዚአብሔርን ምሕረት እየዳጥን ልንሄድ አይገባም። በእውነት በውስጣችን የሚኖረውን ባዶነት አንዳንድ ጊዜ እናባብለዋለን። አንዳንድ ጊዜ ቤታችን ምሳ መብላት ሲያቅተን ወይም መድረስ ሲያቅተን ቤታችን ረዥም መንገድ ሄደን እንደሆነ እንደው ቤቴ ገብቼ ምሳዬን እስክበላ ድረስ ብለን እንልና ማባበያ ነገሮች እንጠቀማለን። ጎዳና ላይ ሻይ ቤት እንገባለን። ከዚህም አንድ ትንሽ ነገር እንቆነጥራለን፣ ከዚያም እንቆነጥራለን። ማቆያ ነው፣ እንዳያንገበግበን ነው። ሰዎች እውነተኛውን አምላክ እግዚአብሔርን ሳያገኙ እድሜ ልካቸውን በማቆያ ከኖሩ እንዴት የሚያሳዝን ነገር ነው። ማቆያው ምግብ አይደለም። ነፍሳችንን አይጠግንም እስከ መጨረሻ። ይልቁን ምናልባት ረሃብ የሚቀሰቅስብን ይሆናል። ግን እግዚአብሔርን ከልባችን እንድንሻው እግዚአብሔር ይርዳን። እስቲ እንጸልይና ደግሞ እንደምድም። ይህን የውስጥ ጥማት እግዚአብሔር እንዲሰጠን ዛሬ ብንጸልይ ደስ ይለኛል። ክቡር እግዚአብሔር ሆይ አቤቱ ስለተቀደሰው ቃልህ ተመስገን። እኔም እለምንህ ጌታ ሆይ ወንድሞቼና እህቶቼ ይህን የሚሰሙ ሁሉ እኔም ራሴ ጌታ ሆይ ያላንተ መኖር እንደማይቻል በጥልቅ ነፍሳችን እንድንረዳ እግዚአብሔር ሆይ መንፈስ ቅዱስ እንዲያግዘን ነው። እግዚአብሔር ሆይ አንተን በእውነት እንድንፈልግ እርዳን። አቤቱ እግዚአብሔር ሆይ አንተ መሙላት ያለብህን ቦታ በሌላ ነገር ሞልተን እንዳንደፍነው እንዳንታለልም አቤቱ አድነን። ስለተባረከው ቃልህ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።